ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 22 የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በዛሬው ዕለት ፍርድ ቤት የቀረበችው ጋዜጠኛ መዓዛ መሐመድ ላይ የ7 ቀን የምርመራ ጊዜ ለፖሊስ ተፈቅዷል። ሮሃ ቲቪ ሙሉ የችሎቱን ሂደት የጋዜጠኛዋን ጠበቃ አነጋግራ ለማወቅ ችላለች። ዝርዝሩን የምናቀርብላችሁ ይሆናል። ጀነራል ተፈራ ማሞ የዋስ መብት ተከለከሉ። መርማሪ ፖሊስ ምርመራዬን አልጨረስኩም ሲል 14 ቀን ተጨማሪ ቀጠሮ እንዲሰጠው ጠይቋል። ሙሉ መረጃውን የምናቀርብላችሁ ይሆናል። እንዲሁም ወደ ትግራይ ክልል ከሐምሌ ወር ጀምሮ እስካሁን ድረስ ከ1.87 ቢሊዮን ብር በላይ መላኩን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ወደ ትግራይ ክልል ከ1.87 ቢሊዮን ብር በላይ መላኩ ተገለጸ። ወደ ትግራይ ክልል ከሐምሌ ወር ጀምሮ እስካሁን ድረስ ከ1.87 ቢሊዮን ብር በላይ መላኩን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኮሚሽኑ የኮሚኒኬሽን ዳይሬክተር አቶ ደበበ ዘውዴ እንደተናገሩት ሰሜን ኢትዮጵያ በተከሰተው ጦርነት ምክንያት መሰረታዊ የሚባሉ ድጋፎች በተለያየ መልኩ ወደ ትግራይ ክልል እየተላከ እንደሆነ ገልጸዋል። በዚህም ከሐምሌ ወር ጀምሮ እስካሁን ድረስ በ93 አጋር ድርጅቶች በኩል ከ1.87 ቢሊዮን ብር በላይ የጥሬ ገንዘብ ዝውውር መደረጉን ተናግረዋል። እንዲሁም በእነዚሁ የተለያዩ አጋር አካላት አማካኝነት 202,079 መድኃኒት፣ 102,226 ኪሎ ግራም ምግብ ነክ ያልሆኑ እርዳታና 409,322 ኩንታል የተመጣጠነ ምግብ በአየር ትራንስፖርት መላኩን ገልጸዋል። በየብስ ትራንስፖርት ደግሞ በርካታ ድጋፍ የተደረገ ሲሆን ለአብነትም 402,229 ሊትር ነዳጅን ጨምሮ እስካሁን ወደ ትግራይ ክልል የተሰማራው የጭነት ተሽከርካሪ ብዛት 1947 ደርሷል። በአጠቃላይ ለሰብአዊ አገልግሎት የተከናወነው በረራ 223 መሆኑን ዳይሬክተሩ ጨምረው ተናግረዋል። ጀነራል ተፈራ ማሞ የዋስ መብት ተከለከሉ። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ዛሬ ግንቦት 22 2014 ዓመተ ምህረት በዋለው ችሎት የብርጋዴር ጀነራል ተፈራ ማሞን ጉዳይ ተመልክቷል። መርማሪ ቡድኑ ምርመራዬን ስላልጨረስኩ የተለያዩ ማስረጃዎችን ከባንክ፣ ከብሔራዊ መረጃና ደህንነት እንዲሁም ከኢሳትና ከሌሎች ተቋማት የምሰበስባቸው መረጃዎች ስላሉ የ14 ቀናት ተጨማሪ የጊዜ ቀጠሮ ይሰጠኝ ሲል ጠይቋል። የተከሳሽ ጠበቃ በበኩላቸው አስፈላጊ ናቸው የተባሉ መረጃዎችን ለመሰብሰብ መረጃው የሚሰበሰብባቸው ተቋማት የመንግስት ስለሆኑ እንዲሁም ያን ያህል ጊዜ ስለማይወስዱ ተከሳሽ በውጭ ሆነው እንዲከራከሩ ሲል በዋስትና እንዲለቀቁ ጠይቋል። የምርመራ ቡድኑ የጠበቃውን በዋስትና ይለቀቁልኝ ክርክር በመቃወም ተከሳሹ ከእስር ቢለቀቁ የተለያዩ ማስረጃዎችን ያጠፉብናል ብለው በዚህ ምክንያት በእስር ሊቆዩ እንደሚገባና የጠየቁት የጊዜ ቀጠሮ እንዲፈቀድላቸው ጠይቀዋል። ፍርድ ቤቱ የግራ ቀኙን ክርክር ሰምቶ የጊዜ ቀጠሮ መስጠቱን ስላመነበት የምርመራ ቡድኑ ከጠየቀው የ14 ቀን ውስጥ 4 ቀን ቀንሶ 10 ቀናት ተጨማሪ የምርመራ ጊዜ በመፍቀድ ለሰኔ 2 2014 ዓ.ም ቀጠሮ ሰጥቷል። ሱዳን የጣለችውን የአስቸኳይ ጊዜ አዋጅ መነሳት ተከትሎ ዶክተር ወርቅነህ ገበየሁ ምላሽ ሰጡ። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የሱዳን ሉዓላዊ የሽግግር ምክር ቤት የአስቸኳይ ጊዜ አዋጅ ማንሳቷንና እስረኞችን መልቀቋን በበጎ እንደሚቀበሉ ገለጹ። ዋና ጸሐፊው በሱዳን ሁሉን አቀፍ ንግግር ለማድረግ መልካም እርምጃ ነው ብለው ሁሉም ባለድርሻ አካላት፣ ዋና ዋና የፖለቲካ ፓርቲዎች፣ ወታደራዊ፣ የሲቪክ ማህበራትና ወጣቶች የሀገሪቱን ችግር በውይይት እንዲፈቱ አበረታተዋል። ዶክተር ወርቅነህ ሁሉም አካላት ህገ መንግስታዊ ስርዓቱ ወደ ነበረበት ወደ ዲሞክራሲያዊ ስርዓት ለመመለስ የሚያስችል ሂደትን ሙሉ በሙሉ እንዲደግፉና በንቃት እንዲሳተፉም አሳስበዋል። ስልጣን የተቆጣጠረው የሱዳን ጦርም የሲቪል አስተዳደሩን ከስልጣን በማገድ የራሱን ወታደራዊ መንግስት ማቋቋሙን ተከትሎ የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። ወታደራዊ የሽግግር ጊዜ አስተዳደሩ እንዳሳወቀው የአስቸኳይ ጊዜ አዋጁ የተነሳው በሀገሪቱ ለተጀመረው ብሔራዊ ውይይት መደላደል ለመፍጠር በማሰብ ነው ብሏል። ሱዳናውያን በሀገሪቱ ወታደራዊ መንግስት ላይ ተቃውሟቸውን የቀጠሉ ሲሆን የሱዳን የጸጥታ ኃይሎችም እስካሁን ከ100 በላይ ተቃዋሚ ዜጎችን ተኩሰው ገድለዋል ተብሏል። የሀገሪቱ የጸጥታ ኃይሎች ከዚህ በተጨማሪም የተለያዩ ተቃዋሚዎችንና መሪዎችን እንዳሰረ የተገለጸ ሲሆን የታሰሩት እንዲፈቱ ተመድን ጨምሮ በርካቶች በማሳሰብ ላይ ናቸው። ፍርድ ቤቱ በጋዜጠኛ መዓዛ መሐመድ ላይ የ7 ቀን የምርመራ ጊዜ ለፖሊስ ፈቀደ። ከሰሞኑ በአዲስ አበባ በጋዜጠኞች፣ በማህበረሰብ አንቂዎችና በፖለቲካ ፓርቲ አመራርና አባላት ላይ መንግስት እስር እየፈጸመ መሆኑ ይታወቃል። ይህንን መንግስት በጸጥታ ኃይሎች አማካኝነት የሚፈጽመውን እስር ተከትሎም የሮሃ ቴሌቪዥን መስራችና ባለቤት መዓዛ መሐመድ ከትላንት በስቲያ ቅዳሜ ሰሚት ከሚገኘው የጓደኛዋና የስራ ባልደረባዋ ምስራቅ ተፈራ ቤት ተይዛ መታሰሯን መዘገባችን ይታወሳል። ታዲያ ጋዜጠኛ መዓዛ መሐመድ ዛሬ ፍርድ ቤት የቀረበች ሲሆን ፍርድ ቤቱም 7 የምርመራ ቀናት ለፖሊስ ፈቅዷል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ዛሬ በጠዋት የተሰየመ ሲሆን ፖሊስ ሁከትና ብጥብጥ ለማነሳሳት መሞከር የሚል ክስ በጋዜጠኛ መዓዛ መሐመድ ላይ አቅርቧል። የመዓዛ ጠበቆችም በፖሊስ የቀረበውን ክስ ተቃውመው መከራከራቸውን ከጠበቆቿ መካከል አንዱ የሆኑት ጠበቃ ሄኖክ አክሊሉ ለሮሃ ገልጸዋል።
እሺ፣ ዛሬ እንግዲህ ጋዜጠኛ መዓዛ መሐመድ የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ጠዋት ቀርባ ነበረ። ዛሬ እንግዲህ ጠዋት ቀርባ በነበረበት ጊዜ ፍርድ ቤቱ በምን ጉዳይ እንደተጠረጠረች ያሰራትን አካል ጠይቆ የአዲስ አበባ ፖሊስ ኮሚሽን ወይዘሮ መዓዛ መሐመድ ሁከትና ብጥብጥ በማስነሳት፣ በማሰብ፣ ሚዲያን በመጠቀም ሃይማኖትን ከሃይማኖት ለማጋጨት አስባ ትሰራ ነበረ። መንግስት በህዝብ እንዳይታመን የተለያዩ እንቅስቃሴዎችን አድርጋለች በሚል የጠረጠረበትን ምክንያት ለፍርድ ቤቱ አስረድቷል። ይህም በተመለከተም እንግዲህ የምናሰባስበው የሰውና የሰነድ ማስረጃዎች ስላሉ፣ እንደዚሁም ከሷ ያገኘናቸው የኤሌክትሮኒክስ የመሳሰሉት ማስረጃዎች ስላሉ የምንመረምርበት 14 ቀን ይሰጠን በሚል ጥያቄ አቅርቧል። በዚህ ላይ እንግዲህ እኛ መልሳችንን አቅርበናል። ለፍርድ ቤቱ ዋና ያነሳናቸው ነጥብ ምንድን ነው? ወይዘሮ መዓዛ መሐመድ ከተጠረጠረችበት ጉዳይ ጋር በተገናኘ ፖሊስ ክስ የሚመስል ነገር ይዞ እንዳልቀረበ፣ ሊያስጠይቃት የሚችል ነገር ይዞ እንዳልቀረበ፣ በደፈናው ሁከትና ብጥብጥ ልታስነሳ ሞከረች ከሚል በስተቀር መቼ፣ የት፣ ምን አለች የሚለውን አንድ የምርመራ ተግባር ሊያካትተው የሚገባውን ነገር እንዳልተካተተበት ለፍርድ ቤቱ አንስተን ተከራክረን ነበረ። እንግዲህ ፖሊስ ማንንም ከመንግስት ጋር በሀሳብ የተለየውን ሰው ሁሉ ማሰር ተገቢ እንዳልሆነ እና መዓዛ መሐመድ የሀሳብ ሙግት ስለምታነሳ በሀሳብ መሞገት ስለማይችል መንግስት በፖሊስ ተጠቅሞ እንዳሰራትና እንደዚህ አይነት በዘፈቀደ የሚደረጉ ስራዎችን ደግሞ ፍርድ ቤት መቀበል እንደሌለበትና ሰብአዊ መብትን የማስከበር ኃላፊነት እንዳለበት ለፍርድ ቤቱ ገልጸናል። እንግዲህ ከዚህ በኋላ ፍርድ ቤቱ በዚህ መነሻነት እስቲ በምንድን ነው ያሰራችኋት፣ ምን ስራ ተሰርቷል የሚለውን በተመለከተ ፖሊስ እየሰራችሁ ያላችሁበትን መዝገብ አቅርቡ ተብሎ ተጠይቆ ፖሊስ እንግዲህ በጠዋቱ ክፍለ ጊዜ ሊያቀርብ አልቻለም። ፍርድ ቤቱ በጠዋቱ ክፍለ ጊዜ ነበር እንዲቀርብለት የጠየቀው። ፖሊስ አለ ቢልም ሊያቀርብለት አልቻለም።
በጠዋቱ የፍርድ ቤት ውሎ ፖሊስ በጋዜጠኛ መዓዛ መሐመድ ላይ አለኝ ያለውን ማስረጃ እንዲያቀርብና ብይን እንዲሰጥበት ለከሰዓት ተቀጥሮ የነበረ ሲሆን በዚህም ፖሊስ ከሰዓት በኋላ ማስረጃ የሚመስል ነገር ማቅረቡን ተከትሎ የ7 ቀናት የምርመራ ጊዜ መፍቀዱን ጠበቃ ሄኖክ አስረድተዋል።
የተሰራ ስራ የሚመስል ነገር የሆነ ወረቀት ነገር ለፍርድ ቤቱ አቅርበዋል። እንግዲህ ፍርድ ቤቱ ጉዳዩን መርምሮ ከሰዓት በኋላ በቀረበው ነገር ላይ ትዕዛዝ ሰጥቶበታል። እንግዲህ ከሰዓት ከ8 ሰዓት ተኩል በኋላ የተሰየመው ችሎት በድጋሚ በፖሊስ የቀረበውን ነገር እንዳየ ነው አንዳንድ ጅምር ነገሮች ያሉ የሚመስሉ ነገሮች ያገኘን ስለሆነ ጊዜ መስጠት አስፈላጊ ሆኖ አግኝተነዋል። ፖሊስ ስራውን አጠናቆ ይቅረብ፣ 7 ቀን የጊዜ ቀጠሮ ሰጥተናል በሚል ለግንቦት 29 ቀጠሮ ተሰጥቶበታል ማለት ነው።
ጋዜጠኛ መዓዛ መሐመድ በተለያዩ አካባቢዎች በመንቀሳቀስ የተፈናቀሉና የተጎዱ ወገኖችን በመደገፍና ድጋፍ እንዲደረግላቸው በማስተባበር ትታወቃለች። በተጨማሪም ድምጽ ላጡና ለተገፉ ሰዎች ድምጽ በመሆን ቀድማ የምትገኝ መሆኗን ብዙዎች ይመሰክራሉ። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።